ይስጥልን። ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። በቃሊቲ እስር ቤት ውስጥ የሚገኙ የኦሮሞ የፖለቲካ እስረኞች ደህንነት አሳሳቢ ደረጃ ላይ መድረሱ ተገለጸ። በቃሊቲ እስር ቤት የሚገኙ የፖለቲካ እስረኞች ደህንነት አሳሳቢ ደረጃ ላይ እንደደረሰ የተለያዩ የህብረተሰብ ክፍሎች በመግለጽ ላይ ይገኛሉ። የስጋቱ መነሻ ታጣቂዎች ከእስር ቤቱ እውቅና ውጪ በጨለማ እነ ጀዋር መሐመድ የታሰሩበት ክፍል ለመግባት ያደረጉት ሙከራ ነው። በዚህ ጉዳይ ዙሪያ የተገኘው መረጃ እንደሚያመለክተው ሐሙስ ህዳር 9 ቀን 2014 ዓ.ም ከምሽቱ 2 ሰዓት ከ40 ደቂቃ ላይ የፌዴራል ፖሊስ ዩኒፎርም የለበሱ ታጣቂዎችና ሶስት የሲቪል ልብስ የለበሱ ሰዎችን የጫኑ መኪናዎች የቃሊቲን እስር ቤትን ያለ እስር ቤቱ ኃላፊ እውቅናና ፍቃድ ውጭ ጥሰው መግባታቸው ነው። ከዚህም በላይ መኪና ውስጥ የነበሩ ታጣቂዎች ከመኪና ወርደው እነ ጀዋር መሐመድ የታሰሩበትን ቦታ ጠይቀዋል። በወቅቱ በጥበቃ ላይ የነበሩ አባላት ጨለማን ተገን አድርገው ቃሊቲ እስር ቤትን ጥሰው ለመግባት የሞከሩ ሰዎችን ከየትና እንዴት እንደመጡ በመጠየቅ ከተጨቃጨቁ በኋላ እንዲመለሱ መደረጋቸው ታውቋል። ቡድኑን መርቶ ወደ ቃሊቲ እስር ቤት የሄደው ክፍሌ አስመ ዓለም የተባለ በብሔራዊ ደህንነት የጸረ ሽብር መምሪያ ኃላፊ ነው። ክፍሌ አስመ ዓለም የተወለደው ጎንደር ጋይንት ንፋስ መውጫ ሲሆን ከታማኝ በየነ ቤተሰቦች ውስጥ ያደገ የቅርብ ዘመድ መሆናቸውም ተገልጿል። ግለሰቡ ከለውጡ በፊት የደህንነት ሰራተኛ የነበረ ሲሆን በተቋሙ ውስጥ የግንቦት ሰባት ወኪል ሆኖ በመገኘቱ ተጠርጥሮ ከስራ ታግዶ ነበር። ይሁን እንጂ አሁን በአብይ አህመድ የአገዛዝ ዘመን በስለላ ድርጅቱ ውስጥ የተቋሙ የጸረ ሽብር መምሪያ ኃላፊ ሆኗል። አቶ ክፍሌ አስመ ዓለምን ወደ ቃሊቲ እስር ቤት የላከው ደግሞ አቶ እንግዳው አበባው የተባለው በብሔራዊ ደህንነት ተቋም የውስጥ ደህንነት ዋና መምሪያ ተጠባባቂ ዳይሬክተር የሆነ ባለስልጣን ነው። የዳይሬክተሩ ተጠሪነትም በቀጥታ ለብሔራዊ የደህንነት ዋና ኃላፊ ለአቶ ተመስገን ጥሩነህ መሆኑም ታውቋል። አቶ ክፍሌ የተባለው የብሔራዊ የስለላ ድርጅት ባለስልጣን በቃሊቲ እስር ቤት ለሚገኙ የኦሮሞ የፖለቲካ እስረኞች እየተመላለሰ መረጃ ሲያሰባስብ የነበረ መሆኑም ታውቋል። የብሔራዊ የስለላ ድርጅት ከፍተኛ ባለስልጣናት ከስራ ሰዓት ውጭ ያለ ፍቃድ የቃሊቲ እስር ቤት ግቢን ጥሰው መግባታቸው የኦሮሞ የፖለቲካ እስረኞች ሕይወት አደጋ ላይ መውደቁን ያመላክታል በማለት ብዙዎች ስጋታቸውን ገልጸዋል። የኦሮሞ ነጻነት ግንባር የአስቸኳይ ጊዜ አዋጁን አወገዘ። የኦሮሞ ነጻነት ግንባር ባወጣው መግለጫ ይህ አሳሪ የሆነ የአስቸኳይ ጊዜ አዋጅ የፖለቲካ ተቀናቃኞችን ለማፈንና በንጹሐን ዜጎች ላይ አሰቃቂ ወንጀል ለመፈጸም ሆን ተብሎ የታወጀና እየተተገበረ ያለ በመሆኑ ኦነግ በጽኑ ያወግዛል ብሏል። አክሎም የኢትዮጵያ የአስቸኳይ ጊዜ አዋጆች በዋናነት በዜጎች ላይ መንግስታዊ ሽብርን ለመፈጸም ታስበው የሚታወጁ ናቸው ብሏል ኦነግ በመግለጫው። ለዚህም ማሳያ ይሆን ዘንድ የአብይ አህመድ ታጣቂዎች ሆሮ ጉድሩ ወለጋ አቡላ የሚገኘውን የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳን ሟች እናት ቤት ማቃጠላቸውንና መካነ መቃብራቸውን ማፍረሳቸውን፣ የዳዊት አብደታ ቤተሰብ ላይ ወረራ፣ ድብደባና እስራት መፈጸማቸውንና ከአሁን በፊት ታስረው የተፈቱትን ጨምሮ የኦነግ አባላትና ደጋፊዎችን ያለምንም ወንጀል አፍሰው እየታሰሩ መሆኑን የኦሮሞ ነጻነት ግንባር በማሳያነት አሳይተዋል። በቅርብ ጊዜ ተፈተው በድጋሚ ታፍሰው ከታሰሩት መካከል ጥቂቶቹን አቶ መስፍን እታና፣ ወጣት ደቻሳ ዊርቱ፣ ወጣት ብቅላ አባ ሾማና ሌሎችም ይገኙባቸዋል። በተመሳሳይ ድርጊት በመላው ኦሮሚያ በሚገኙ የኦሮሞ ነጻነት ግንባር አባላት ላይ እየተፈጸመ እንደሆነም ተገልጿል። ከዚህም በላይ እጅጉን አሰቃቂ ድርጊት የአብይ አህመድ ታጣቂዎች ንጹሐን ዜጎችን ከእስር ቤት አውጥተው ሕዝብ በተሰባሰበበት መረሸን፣ ሌሊት ከእስር ቤት አውጥተው ጫካ ወስደው መግደልና አስከሬኖቻቸውን ጥለው አውሬ ማስበላት የተለመደ ተግባራቸው ነው ብሏል ኦነግ በመግለጫው። ይህንኑንም በምሳሌ ለማሳየት ሰሞኑን የ60 ዓመት አዛውንት ከሰላሌ ማዕከላዊ ኦሮሚያ እስር ቤት በማስወጣት ገድለው ጫካ ውስጥ ከተጣለ በኋላ አስከሬኑ መገኘቱን የኦሮሞ ነጻነት ግንባር መግለጫ አስታውሷል። በመሆኑም የኦሮሞ ነጻነት ግንባር የአስቸኳይ ጊዜ አዋጁን ከማውገዝ በተጨማሪ የኦሮሞ ሕዝብ እንዲሁም መላው የኢትዮጵያ ሕዝቦች በአስቸኳይ ጊዜ አዋጁ ሰበብ በሕዝቦች ላይ እየደረሰ ያለውን በደልና አጥፊ ድርጊት እንዲያወግዙ ጥሪ አቅርበዋል። የዓለም አቀፍ ማህበረሰቡንም ሀገሪቱ ካለችበት ዘርፈ ብዙ ችግሮች እንድትወጣ አሳታፊና ሀቀኛ የሆነ ድርድር የሚካሄድበትን ሁኔታ እንዲያመቻች ጠይቋል። የብልጽግና ስርዓት በወሎ ከሚሴ ዞን ጨፋ ሮቢት ከተማ በንጹሐን ላይ ያነጣጠረም የአየር ጥቃት ፈጸመ። የአብይ አህመድ ጦር በትግራይ ክልል እየፈጸመ ያለውን የድሮን ጥቃት በማስፋፋት በወሎ ኦሮሞዎች ላይ በፈጸመው ጥቃት 67 ሰዎች ሲገደሉ 20 ሰዎች መቁሰላቸው ተዘግቧል። ጥቃቱ የተፈጸመው ባለፈው ሐሙስ ሲሆን ጥቃቱ በሶስት ዙር መፈጸሙን ነዋሪዎች ይናገራሉ። የትግራይ ቴሌቪዥን ያነጋገራቸው የተጎጂ ቤተሰቦችና ቁስለኞች እንደሚናገሩት የአየር ጥቃቱ በንጹሐን ላይ ያነጣጠረ ነበር። ጥቃቱ በደረሰበት ሰዓት ምንም አይነት የታጠቀ ኃይል አለመኖሩን የሚናገሩት ተጎጂዎች 67 ንጹሐን ሰዎች ወዲያውኑ መገደላቸውን ይናገራሉ። በከተማዋ በተፈጸመው ጥቃት በመስጊድ ውስጥ ውሃ በመቅዳትና በከተማዋ ሲዘዋወሩ የነበሩ ሰዎች መሆናቸው ታውቋል። በጎጥ 4 ያለው ሐምዛ መስጊድ በጥቃቱ መውደሙን ነዋሪዎቹ አክለው ገልጸዋል። በጥቃቱ ከአንድ ቤተሰብ ወንድማማቾች ውሃ በመቅዳት ላይ የነበሩ ሶስት ሴቶችን ጨምሮ ሕፃናትና አዛውንቶች መገደላቸው ተገልጸዋል። የኢትዮጵያ ነባራዊ ሁኔታ አስጊ የሆነ መምጣቱንና የኦሮሞ ነጻነት ሰራዊትና የትግራይ መከላከያ ኃይል ወደ ፍንፍኔ መቃረባቸውን ተከትለው የተባበሩት መንግስታት የዓለም አቀፍ ሰራተኞቹንና ቤተሰብ ከኢትዮጵያ ለማስወጣት የወሰነ መሆኑን ኤኤፍፒ ዘገበ። በተያያዘ ዜና ፈረንሳይ ዜጎቿ ከኢትዮጵያ እንዲወጡ ጥሪ ካስተላለፉት ሀገራት ተርታ መቀላቀሏን የዜና ወኪሉ አስታውቋል። ፍንፍኔ የሚገኘው የአሜሪካ ኤምባሲ በበኩሉ በኢትዮጵያ የሽብርተኞች ጥቃት ሊፈጸም ይችላል በማለት ዜጎቿ እንዲጠነቀቁ አሳስባለች። ጅቡቲ የሚገኘው የጦር መርከብም እንቅስቃሴዎችን እያደረገ መሆኑ ተገልጿል። የካናዳ መንግስትም በኢትዮጵያ ያለው ቀውስ ሊፈታ የሚችለው በሰላማዊ ውይይት መሆኑን ገልጾ ዜጎቹ ኢትዮጵያን ለቀው እንዲወጡ አሳስበዋል። የቀድሞ የኦሮሚያ ሚዲያ ኔትወርክ ጋዜጠኛ አብዱልሰላም ሐሰን ዋቲቻ በብልጽግና ኃይሎች መታሰሩ ተሰማ። አብዱልሰላም ሐሰን እሁድ ከሰዓት በኋላ ምዕራብ አርሲ ሻሸመኔ አካባቢ በቢሻን ጉራቻ ከተማ ቡና እየጠጣ ካለበት ቦታ ተይዞ መታሰሩን ምንጮች ጠቁመዋል። ጋዜጠኛው እስካሁን ድረስ ፍርድ ቤት ያልቀረበና እዚያው በቢሻን ጉራቻ ከተማ በእስር ላይ እንደሚገኝ ገልጸዋል። ይህ በእንዲህ እንዳለ የቀድሞ የኦኤምኤን ጋዜጠኛ አብዱልሰላም ሐሰን ጋር ግንኙነት አላቸው የተባሉ ሰዎች በመታደን ላይ እንደሚገኙ ምንጮች አክለው ገልጸዋል። ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያ በቃ። መልካም ቆይታ።